ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ ረሳ።
አሜን። ቅድስት ሆይ ለምኝልን። አንቀጸ ብርሃን የኢትዮጵያው ቅዱስ ያሬድ ደረሰው። የአምላክ እናት ምስጋና ለእውነተኛ ፈራጅ ለአምላክ እናት ምስጋናና አገልግሎት ይገባታል። ቅድስት ሆይ ንጽሕት ነሽ፣ የተመሰገንሽና የተባረክሽ የከበርሽና ከፍ ከፍ ያልሽ ነሽ። የብርሃን መውጫ የሕይወት መሰላል ነሽ። አምላክ የወለድሽ እመቤታችን ድንግል ማርያም ሆይ ከተለዩ የተለየች የመለኮት ማደሪያ ነሽ። ከፍጥረት ሁሉ ይልቅ የተባረክሽ ወይ የተወደድሽ የተባረክሽ ወይ አብ የወደደሽ ወልድ ያደረብሽ መንፈስ ቅዱስ ያደረብሽ የጸለለብሽ ተባሽ በምድር ላይ ከፍተኛ አርያም የሆንሽ ከሰማያት በላይ ያለ የአርያም የልዑል ስፍራ ምትክ አንቺ ነሽ። ቅዱሳን ነቢያት፣ ካህናት፣ ነገሥታት ያንቺን ምሳሌ አድርገው በውስጧ የኪዳን የሕግ ጽላት ያለባት ቅድስተ ቅዱሳን ከተለይቶ ስሩ ቅድስት ሆይ ልጅሽ ይቅርታውን ያድለን ዘንድ ለምኝልን። የአምላክ ልጅ ከአንቺ ሰው ስለመሆኑ ስለመሆኑ ስለ አንቺም ከምድር ወደ አርያም ወደ መንግሥተ ሰማያት የቀረብነው ሆነ። በአንቺና በልጅሽ ስም የቀረብነው ሆነ። አስሩ ቃላት በጣቶች የተጻፉ የፍጥረት ሁሉ ጌታ የአምላክ ልጅ በማኅፀንሽ አደራ። በስልጣኑ አነጻሽ። መንፈስ ቅዱስ ጸለለብሽ አነጻሽ። የልዑል ኃይል አነጻሽ። ኢየሱስ ያንቺን ሥጋ ለበሰ። በታላቅ ቃል ጮኸ። መጽሐፍ የሕይወት ውሃ ምንጭ ከሆድ ይፈልቃል እንዳለ ማንም የተጠማ ቢኖር ወደ እኔ መጥቶ ይጠጣ አለ። ቅድስት ሆይ ልጅሽ ይቅርታውን ያድለን ዘንድ ለምኝልን። አብ አስቀድሞ ወጣ ነገር ወጣ የተባለው በእግዚአብሔር ጣቶች የተጻፉ አስሩ ቃላት ናቸው። ልጅ አስሩ ቃላት ናቸው። ልጅ ጌታችን መድኃኒታችን ኢየሱስ ክርስቶስ አንተ ብቻ አባት እርሱ ብቻ ልጅ እንዲሆን አስተማረ። እንዲሁም በሰማይና በምድር አባት የለም ብለን እናምናለን። በመምጣቱም ከአባቱና ከመንፈስ ቅዱስ ጋራ ከቢራቂሮስ በቀር የሚያውቅ ሳይኖር ከሰማይ ወረደ ብለን እናምናለን። በማኅፀንሽ ያደረና ዘጠኝ ወር ተሸከምሽው። ሰማይ ደስ ተሰኙ፣ ምድርም ደስ ተሰኘች። በልጅሽ መወለድ መላእክት የምስራች ተናገሩ። የሰማይ ጭፍሮች መላእክት ምስጋና በሰማይ ለእግዚአብሔር ይሁን፣ በምድር ላይም ሰላም በሰውም እርሱ የሚፈቅድ እያሉ ከመላእክት ጋር ምድርም ደስ ተሰኘች። በልጅሽ መወለድ መላእክት የምስራች ተናገሩ። የሰማይ ጭፍሮች መላእክት ምስጋና በሰማይ ለእግዚአብሔር ይሁን፣ በምድር ላይም ሰላም በሰውም እርሱ የሚፈቅድ እያሉ አመሰገኑ። እረኞችም በቤተልሔም ካዩትና ከሰሙት የተነሳ አደነቁ። የጥበብ ሰዎች ብልህ ሰዎች ለልጅ ሊሰግዱና አንቺን ሊያገለግሉ ኮከብ አይተው ከሩቅ ሀገር መጡ። ከምስራቅ ጀምሮ መርቶ እስከ ቤተልሔም አደረሳቸው። ያ ኮከብ አንቺ ከሕፃንሽ ጋር ባለሽበት ቦታ ላይ ቆመ። እነዚያ ብልህ ሰዎች አይተው በታላቅ ደስታ ደስ ተሰኙ። ወደ እርሱ ወደ ሕፃንሽ ገቡና በፊቱ ቆመው በምድር ላይ ወድቀው ሰገዱ። ሳጥናቸውን ከፈቱና ወርቅ፣ ዕጣን፣ ከርቤ፣ እጅ መንሻ አድርገው አገቡለት። ወገኖቹ ልመናቸውንና ምጽዋታቸውን ትቀበል ዘንድ ኃጢአታቸውንም ታስተሰርይ ዘንድ የመጣ አምላካችን ሆይ እጅ መንሻ አገባንልህ፣ ለክብር ስምህም ከአንተ የተገኘውን ዕጣን አቀረብንልህ አሉት። ቅድስት ሆይ ልጅሽ ይቅርታውን ያድለን ዘንድ ለምኝልን። ከንጹሕ ይልቅ ንጽሕት የሆንሽ አንቺ ነሽ። ከማይነቅዝ እንጨት እንደተሰራ በወርቅ እንደተጌጠና ዋጋው ብዙ በሆነ በሚያበራ ዕንቁ እንደተለበጠ ታቦት በቤተ መቅደስ የኖርሽ የተመረጥሽ ድንግል ነሽ። እንዲሁ ነሽ በቤተ መቅደስ ኖርሽ። መላእክት ዘወትር ምግብሽን ያመጡልሽ ነበረ። መላእክት እየጎበኙሽ እንዲህ 12 ዓመት ኖርሽ። መጠጥሽ ሕይወት መጠጥ ነበር፣ ምግብሽም የሰማይ ህብዘት ነበር። አባትሽ ዳዊትን በመሰንቆ አመሰገነ። በትንቢት መንፈስም በመንፈስ ቅዱስም በበገና እየደረደረ እንዲህ ብሎ ዘመረ፣ ዘፈነ። ልጄ ሆይ ስሚ፣ ጆሮችሽን አዘንብዪ፣ ሕዝብሽን የአባትሽን ቤት እርሺ። ንጉሡ ውበትሽን ወድዷል፣ እርሱም ጌታሽ ነውና ለእርሱም ስገጂ ትሰግጃለሽ። ቅድስት ሆይ ልጅሽ ይቅርታውን ያድለን ዘንድ ለምኝልን። ከንጹሕ ካልበደሉ መላእክት ወገንና በደል የሌለበት በወልደ ጌታ ፊት የሚቆም ከደጋጎች መላእክት ወገን የሆነ መልአኩ ገብርኤል አበሰረሽ፣ እንዲህም አለሽ፦ ጸጋን ያገኘሽ እግዚአብሔር ከአንቺ ጋር ነው።
ጋር ነው። ከሴቶች ይልቅ የተባረክሽ ነሽ። የሁሉ ገዥ በሆነው እግዚአብሔር ዘንድ ባለሟልነት ታገኛለሽ። እነሆ ትፀንሻለሽ፣ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱ ታላቅ የእግዚአብሔር ልጅ ይባላል። እግዚአብሔር አምላክም የአባቱን የዳዊትን ዙፋን ይሰጠዋል። ይቅርታ። ስሙንም ኢየሱስ ትይዋለሽ። እርሱ ታላቅ የልዑል እግዚአብሔር ልጅ ይባላል። እግዚአብሔር አምላክም የአባቱን የዳዊትን ዙፋን ይሰጠዋል። ለዘላለሙ የያዕቆብን ወገን ይገዛል፣ ለመንግስቱም ፍጻሜ የለውም። በመንፈስ ቅዱስ እናምናለን። ለመንግስቱም ፍጻሜ የለውም። መንፈስ ቅዱስ ያድርብሻል፣ የልዑል ኃይል ይጸልልሻል። ከአንቺ የሚወለደው ቅዱስ ነው። ቅድስት ሆይ ከአንቺ የተወለደው ይቅርታውን ያድለን ዘንድ ለምኝልን። ንጹሕ አዳራሽና ከተለይቶ መቅደስ አንቺ ነሽ። የብርሃን መጋረጃ የማይመረመር የክብር ጌትነት ዙፋን አንቺ ነሽ። ቅድስት ማርያም ሆይ መንፈስ ቅዱስ መጥቶ ስላደረብሽና የልዑል ኃይል ስለዘለበ ቅድስተ ቅዱሳን ከተለይቶ የሆነች መቅደስ መሰልሽን። የብርሃን መጋረጃ ማለታችን ግን የአብ ቃል ነው። መድኃኒታችን ኢየሱስ ክርስቶስ በማኅፀንሽ የተሰወረ ነው። ያውም በላይ ያለ ሁሉ ጌታ መላእክትና የመላእክት አለቆች መናብርት፣ ስልጣናት፣ አጋዛት፣ ኃይላት፣ ሊቃናት፣ መኳንንትም የሚያመሰግኑ ነው። ልጅሽንም በዚህ ዓለም በወለድሽው ጊዜ ዓይኖቻቸው ብዙዎች የሆኑ ኪሩቤልና ክንፋቸው ስድስት የሆኑ ሱራፌልም በበረት ውስጥ ጋረዱሽ። የብርሃን ደመናዎች ከበቡሽ። የመላእክት አለቆች፣ የመላእክት ሰራዊትና የሰማይ ጭፍሮችን በመፍራትና በመንቀጥቀጥ በፊትሽ ቆሙ። በዚህ ዓለም ኪሩቤልና ሱራፌልን በሰማያት ካለው ምስጋናቸው ወይም ከቀደመው ምስጋናቸው ወገን ባልሆነ በሌላ በአዲስ ምስጋና አመሰገኑሽ። ፍጥረቱን ሁሉ ሰብስቦ ያዘና ፍጥረቱን ሁሉ የሚመግብ ጌታችን በብብትሽ ወይም በክንድሽ ተቀመጠ። ጡትሽ እንደ ሕፃን ሲጠባ ባየ ጊዜ ባሪያው ፈለገና በዚህ ዓለም እንደቀደመው ከአባቱና ከመንፈስ ቅዱስ ጋር አገኙት። የጌታን ትሕትና ባዩ ጊዜ ዓይኖቻቸውን ወደ አርያም ከፍ ከፍ አደረጉ፣ ክንፋቸውን ዘርግተው ለሁሉ ጌታ ለአንተ በሰማይ ምስጋና ይገባን እያሉ ጌታችንን አመሰገኑ፣ ጌታቸውን አመሰገኑ። ዳግመኛም በዋሻ በጎል ውስጥ አንቺን ከሕፃንሽ ጋር አይተው በምድር ላይ ሰላም፣ ፍቅር፣ አንድነት ይሁን አሉ። ከአንቺ የነሳውን እኛን ሥጋ ለብሶ ባዩ ጊዜ ሰው ምንኛ ወደደ ብለው ሰገዱለት። ነቢዩ ዳዊትም እንዲህ ብሎ ተናገረ፣ ትንቢት ተናገረ። እግዚአብሔር በሰማይና በማደሪያው ቦታ ሆኖ በምድር ወደሚኖሩት ሁሉ ተመለከተ፣ የሰው ልጆችን ሁሉ አየ። ንጉሡ ውበትሽን ወዶታል፣ ለዘላለም ማረፊያችን መርጫታለሁና በእርሷ አድራለሁ አለ። ቅድስት ሆይ ልጅሽ ይቅርታውን ያድለን ዘንድ ለምኝልን። የተለየሽና ድንቅ የሆንሽ የተመሰገንሽ የተባረክሽ የከበርሽና ከፍ ከፍ ያልሽ ሆይ የሕይወት ህብዘት ባለቤት ወርቁ መሰል መሰልሽኝ። የሕይወት ህብዘት ያውን በቀኝ ካሉ ጻድቃን ጋር እርሱን ለሚያምኑ በሃይማኖትና ፈቃደኛ በሆነ ልብ ከእርሱ ለሚበሉ ሁሉ ሕይወት የሚሰጥ ከሰማይ የወረደ ነው። ቅድስት ሆይ ልጅሽ ይቅርታውና ምሕረቱን ያድለን ዘንድ ለምኝልን። የብልህተኛ እጅ ያልሠራ በውስጧ መብራት የሚያበሩባት የወርቅ መቅረዝ ራሱ ብርሃን ያበራባታል እንጂ ከብርሃን የተገኘ ብርሃን ወደ አንቺ መጥቶ አደረ። በአምላክነቱ ዓለም ሁሉ አበራ። ጨለማን ከሰው ልጆች አራቀን። የዓለም ብርሃን በብርሃን እመኑ፣ ብርሃን ሳለላችሁ ተመላለሱ ብሎ በሚያድን ቃሉ አዳነን። ቅድስት ሆይ ለምኝልን። ከሁሉ ጌታ የተገኘ የሁሉ ጌታ ከብርሃን የተገኘ በእውነት የሁሉ ጌታ የባህሪ አምላክ ከሆነ የተገኘ እውነተኛ የሁሉ ጌታ የተወለደ እንጂ የተፈጠረ ያላይደለ በአቡና በአኗኗሩ ከአባቱ ጋር የተካከለ በሰማይና በምድር ያለው ሁሉ በእርሱ የተፈጠረ እኛን ሰዎችን ስለማዳን የወረደ ከክርስቶስ ከቅድስት ድንግል ማርያም ፍጹም ሰው ሆኖ በመምጣቱ አበረን፣ ፍጹም ደስታን አበሰረን፣ ነገረን። ወደ አባቱም አቀረበን፣ አስታረቀን፣ ወደ ሕይወት ጎዳና መራን፣ የዘላለም ሕይወት ሰጠን። ነቢዩ ኢሳያስ እርሱን በማመን ከሕጉ የተነሳ በትንቢት አደነቀ። ሕግ በምድር ላይ ብርሃን ነው አለ። አረጋዊው ካህን ሽማግሌ እግዚአብሔርን ትእዛዝ የጠበቀ ጻድቅና ንጹሕ ዘካርያስ ፍጹም አደነቀና መናገር ጀመረ። እንዲህ አለ፦ አምላካችን በይቅርታውና በምሕረቱ ባሪያውን አበልና ሆኖ ጎበኘን። በጨለማና በሞት ጥላ ውስጥ ለሚኖሩትን ብርሃን ይገለጥላቸው ዘንድ ተወለደ። ይቅር ይለን ይምረንም ዘንድ እግሮቻችንን ወደ ሰላም መንገድ ያቀናልን። ቅድስት ሆይ ልጅሽ ይቅርታውን ያድለን ዘንድ ለምኝልን። እመቤታችን ሆይ የቅዱሳንና የምእመናን ሁሉ ጸሎት በማዕጠንታቸው ከምድር ወደ ሰማይ የሚያሰርጉ በሰማይ የካህናት አለቆች እጅ ውስጥ ባለ የወርቅ ማዕጠንት እንመስልሻለን። እንዲሁም ስምሽን በመጥራት የሰው ልጆች ልመና ወደ ልዩ ሶስት አብ ወልድ መንፈስ ቅዱስ ያሰርጋሉ። ወገኖችሽን ኃጢአታቸውን ታስተሰርይ ዘንድ ከአብ ከወልድ ከመንፈስ ቅዱስ ተፈቅዶልሻል። ለሰዎች ልጆች የዘላለም ሕይወት ዕድል ትሆኚ ዘንድ የዓለም ሁሉ መድኃኒት ሆይ ለምእመናን ለወገኖችሽን መድኃኒት ልትባይ ይገባሻል። ቅድስት ሆይ ልጅሽ ይቅርታውን ያድለን ዘንድ ለምኝልን። አንቺ የተባረክሽ የሕፃንሽ ሕይወትና የድህነት ሕፃንሽ በገነት ውስጥ ባለ ዕፀ ሕይወት ፈንታ በዚህ ዓለም የሕይወትን ዕፀ ነሽ። ፍሬሽም የሕይወት ፍሬ ነው። በሚወዱት በሚያውቁት በዓለሙ ሰዎች ዘንድ የሚሸተው መልካሙ መዓዛ አበባ ካንቺ የታየ፣ ያውም ከከርቤ መለክ ስልክ የተባሉ ሽቶች በልብሶችሽ ላይ አሉ ብሎ ነብዩ ዳዊት ትንቢት የተናገረልሽ ነው። አባቴ ሰለሞንም የአፍንጫሽ መዓዛ እንደ ነጭ ዕጣን መዓዛ ነው አለ። እህቴ መብራቴ ሙሽራዬ ሆይ የታጠረች ተክል ነሽ። መንገድሽ የታጠረች ተክል የታተመች ጉድጓድ ናት። ከሽቶ ቅመም ጋር ሽቶን አለሽ። ቆን ከሚባል ሽቶ፣ ናርዶስ ከሚባል ሽቶ ጋር አለሽ። ቀጽምታ ቀናሙስ የተባሉ ሽቶች ከደጋ ሽቶች ጋር አሉሽ። ከሽቶች ሁሉ የሚበልጥ ከርቤና አሎ ከሚባሉ ሽቶች ከእነዚህ ሁሉ ሽቶች ጋር አሉሽ። የገነት ፈሳሽ ሆይ ከደጋ የሚፈስስ የሕይወት ውሃ መገኛ ነሽ። ቅድስት ሆይ ልጅሽ ይቅርታውን ያድለን ዘንድ ለምኝልን። ሳይተክሏትና ውሃ ሳያጠጧት የለመለመች የአሮን በትር ነበረች። ለካህናት ዝግጁ ያደረጓት ነበረች። አንቺም በቅድስናና በንጽህና ጸንተሽ እንደ እርሷ በቤተ መቅደስ ኖርሽ። ከቤተ መቅደስም በክብር በታላቅ ደስታ ወጣሽ። በእውነትም የሕይወት ፍሬ የሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ከአንቺ ተገኘ። ቅድስት ሆይ ከመልአኩ እንደተረዳሽ በወንድ ያለመገናኘት ልጅን አገኘሽ። መልአኩ መንፈስ ቅዱስ መጥቶ ያድርብሻል፣ የልዑል ኃይልም ይጸልልሻል ብሎ ነግሮሽ ነበርና። ቅድስት ሆይ ልጅሽ ይቅርታውን ያድለን ዘንድ ለምኝልን። ጸጋ የተሞላሽ እና የደስታ መገኛ በልጅሽ ስም ላመና ለእኛ ለወንዶችና ለሴቶች አገልጋዮች ትለምኚ ዘንድ ይገባሻል። ይልቁንም ዓይኖቻቸው ብዙዎች ከሆነ ኪሩቤልና ክንፋቸው ስድስት ከሆነ ከሱራፌል ግርማ የሚበልጥ የመውደድ ግርማ አለሽ። እነዚህ ፊታቸውን ይሸፍናሉ፣ እግሮቻቸውም የትምህርተ መስቀል አምሳል ናቸው። ከልጅሽ መለኮት ከሚወጣው እሳት ይነዱ ዘንድ። አንቺ ግን የመለኮት ማደሪያዎች የመለኮት ባህሪ አላቃጠለሽም። የእሳት ነበልባል ተሸከምሽ። የመለኮት ባህሪ አላቃጠለሽ። ሙሴ እንጨቷ በእሳት ሳትቃጠል ያያት ዕፀ በጦስ መሰልሽ። ሁለንተናው ፍም እሳት የሆነ የኃይል ጌታ እንዴት የኃይል ሙሴን እንጨቷ በእሳት ሳትቃጠል ያያት ዕፀ በጦስ መሰልሽ። ሁለንተናው ፍም እሳት የሆነ የኃይል ጌታ እንደ ዕፀ በጦስ አላቃጠለሽም። ለክርስቲያን ወገኖች በሆነ መመኪያ የሆንሽ አንቺ ነሽ። የአምላክ ልጅ ከአንቺ ሰው ሰሎሞን በአንቺም ከምድር ወደ አርያም የቀረብነው ሆን በጸሎትሽ ለሚያምን ምሕረት የምታሰጪ ለነፍሳችን ሕይወት የምትለምኚ ወደ ጌታችን መድኃኒታችን ኢየሱስ ክርስቶስ ለምኝልን። የምድር ጌታ ወደ ጌታችን መድኃኒታችን ኢየሱስ ክርስቶስ ለምኝልን። እርሱ አባት መንፈስ ቅዱስን በማመን በቀናች እምነት ያጸናን ይቅርታውና ምሕረቱን ይሰጠን ዘንድ በምሕረቱ ብዛት ኃጢአታችንን ያስተሰርይ ዘንድ የሁሉ ጌታ የወለድሽው ምስጋና ይገባሻል። ዛሬም ዘወትርም ለዘላለሙ ምስጋናና ክብር ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል። ቅድስት ሆይ ልጅሽ ይቅርታውን ያድለን ዘንድ ለምኝልን። በቅዱስ ኤፍሬምና በኢትዮጵያ በቅዱስ ያሬድ ላይ ያደረ አምላክ የወለደች እመቤታችን የድንግል ማርያም ምስጋናዋ ክብሯ ለልጇ ቸርነት ከተዋሕዶ እምነት ከሚያምኑ ክርስቲያኖች ጋር ለዘላለሙ ይኑር አሜን አሜን። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ በደላችንን ይቅር በለን እኛም የበደሉን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ እና የማኅፀንሽም ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ዘንድ ይቅርታውን ምሕረቱን ለምኝልን ኃጢአታችንን ያስተሰርይ ዘንድ ለዘላለሙ አሜን አሜን።
ጌታ ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ ረሳ።